ስብዕናን አነሳህ አንተ፣ primordial የሆነውን የስብዕናን ማንነት አነሳህ። እሱ ቁልፍ ነገር ነው። ስብዕና ላይ fraternity እንዳልነው ስብዕና ላይ ያተኮረ ማንነት ያስፈልጋል። ወደንም ጠላንም ደግሞ ዮኒ ያለው ላይ እስማማለሁ። Political subject እና ከዛ መላቀቅ በጣም ከባድ ነው። ባለንበት ዓለም ውስጥ ከዛ ለመላቀቅ በጣም ከባድ ነው። ይሄ ብሔራዊ ማንነት አሁን የኛ ሀገር እንግዲህ ሁሉ ቦታ ያለ ነገር ነው። ይሄ ማንነት ጥያቄ በአሜሪካን ሀገር ለምሳሌ አሁን ጥቁሮች ባርነት ውስጥ እንደገና ሊገቡ አይነት ሆኗል አይደለም የፖለቲካ መዋቅሩ። ስለዚህ ጥቁሮች ተነስተዋል በ Black Lives Matter በምንምን የማንነት ጥያቄ እንደገና ይከበርልን ይሄ ማንነት ጥያቄ በማለት ጥቁሮች ብቻ ሳይሆን minority ዎች ሁሉ ተነስተዋል። እንግዲህ ድርድር ላይ ቀረበ ማለት ነው። የእኛን ሀገር እንግዲህ በጣም ለየት የሚያደርገው እኮ በዘር ተደራጀ። ይሄ በየጠነከረ ደግሞ ላለፉት 27 ዓመታት የዘር ማንነት በጣም ተደራጀ። ታሪክ ራሱ ደግሞ contribute ያደረገው ወይም ያመጣው የማንነት ውዝግቦች አሉ። ታሪክ የኛ ሀገር የኢትዮጵያ ታሪክ ማለት ብሔራዊ ታሪኩ ራሱ ያመጣው እስከ ዛሬ ድረስ የተጻፈው ትምህርት ቤቱ ሲያስተምር የኔ ማን የት ነኝ እኔ፣ የኔ ታሪክ የት ነው የሚለው ሁሉ ጥያቄ የመጣበት አለ። አሁን ደግሞ ህገ መንግስቱ ራሱ ደግሞ empower ያደረገው ብሔሮችን የራሳቸው ታሪክ እንዲፈጥሩ አድርጓል። እና እንዴት ነው በዚህ ሁሉ ሽርሽር ውስጥ አንድ ማንነት ለመፍጠር የሚቻለው በአሁኑ ጊዜ እንዴት ነው? ተደራጅቷላ። አሁን የአሜሪካን ብናይ የተደራጀን ማንነት ነው የሚሸረሽረው። ስለዚህ አሁን minority ላይ የሚደረገው ስለዚህ አሁን አመጽ ነው አይደል? በአመጽ እንደገና ለማስመለስ ነው ያንን ማንነት። ይሄ ግን empower አድርጓል፣ ብሔሩን ራሱ empower አድርጓል። ይሄ ነው ማንነት፣ ይሄ ነው ታሪክህ ብሎ አሁን እንዴት ነው ወደ ኋላ የምትመልሰውና አንድ ብሔራዊ ማንነት መፍጠር የምችለው? የስቱዋርት ሆል ምንድን ነው የጭቆናን የሚያስታውስ ማንነት እኮ አለ። የጭቆናን ሁሉ ጊዜ marginalized የሆነ ህዝብ ጭቆናውን ያስታውሳል። ጭቆናውን ሲያስታውስ ያ ማንነት የራሱ ማንነት ነው እንጂ የሚመጣው እኔን ተወት አድርጌ ለሀገር የሚሆን sovereign የሆነ ሉዓላዊ ማንነት አይልም ነው። እና እንዴት ነው ያንን የምንፈታው አሁን በአሁኑ ጊዜ ነው?
ውይይቱ በብሔራዊ ማንነት ላይ ቢሆንም አሁን በተለይ ከቅርብ ጊዜ ወዲህ እንደዛ ቢሆንም አሁንም ጥያቄዎች አሉ። ማንነቴ አልታወቀልኝም የሚሉ ጥያቄዎች አሉ። ስለዚህ እነሱንስ እንዴት ነው የምናስተናግደው? እነዚህ የ minority መብቶች እንዴት ነው የሚከበሩት? ይህንንም አብሮ መመለስ ያስፈልጋል። እርግጥ ጽንፈኛ የሆኑ አቋሞች አሉ። ኢትዮጵያዊነት ብቻ የሚለው ወገን አለ። እንደገና ደግሞ በብሔራዊ ጎሳ መጀመሪያ የሚለው አቋምም አለ እና እነሱን የምናስታርቀው እንዴት ነው?
ጎሳዬ ሁለት ጥያቄ ነው። አንዱ የታሪክን ሚና ነው። ሁለተኛው ደግሞ በተግባር ያሉ ፈተናዎች እንዴት ነው የምንፈታቸው?
እንዴት ነው?
እንግዲህ በታሪክ ላይ ልጀምር አለ።
ትሩ ታሪክ ነው ይባላል። የፖለቲካ ፍሬ ነው ታሪክ፣ ታሪክ ስር ነው ይባላል።
በጣም ትክክል ነው፣ ትክክል ነው። እንግዲህ የኢትዮጵያ ችግር በታሪክ ሙያ ውስጥ እንዳለ ሰው ስመለከተው የኢትዮጵያ ችግር ብዬ ብዙ አይነት ችግሮች ያሉብን ሀገር ነን። ግን ሁለት ችግሮችን ማውጣት ይቻላል። አንደኛው የታሪክ ችግር አለብን። ሁለተኛ ደግሞ የትርክትም ችግር አለብን። የታሪክ ችግር ምንድን ነው? ይሄ በታሪካችን ውስጥ በቅርብ ጊዜም ከቅርብ በረጅም ጊዜ ታሪካችን ውስጥ የተፈጸሙ በደሎች አሉ። እነኛን በደሎች recognize ያላረገ ያልተቀበለ ታሪክ እና ትርክት ይሄ ሁላችንንም ያኖረናል የምንለው ሀገር ለመገንባት አያስችለንም፣ እንቅፋት ነው የሚሆነው። ብዙ ጊዜ አሁን አንድነት ሲባል እነኛን በደሎችና መገለሎች በመርሳት ላይ ያተኮረ ፖለቲካ ነው፣ የአንድነት ትርክት ነው ያለው። እና አንድነት የምንለውን ነገር ኢትዮጵያዊነት የምንለውን ነገር በምናወራ ጊዜ፣ በምናስብ፣ በምንተልምበት ጊዜ እነኝን ታሪኮች መርሳት የለብንም። ብዙ ጊዜ የታሪክ ሙያ ችግሩ ምንድነው? ይሄ መርጦ ማስታወስ መርጦ መርሳት ብለናል ባለፈውም ጊዜ። እና ያንን ነገር የታሪክ ችግሮቻችንን ማወቅ አለብን። በታሪካችን ውስጥ የተፈጸሙ violence አሉ፣ marginalizations አሉ፣ መገለሎች፣ በደሎች አሉ። እነኛ እና የኢትዮጵያ ችግር ያ ነው፣ አንደኛው እሱ ነው። እና በችግሩ ምንድነው? ያ ታሪክ አለን። ትርክቶቻችን ደግሞ ያንን የታሪክ ችግሮቻችን ያባብሱታል። ምክንያቱም ትርክቶቻችን ብዙ ጊዜ የተቃኙት ምንድነው? ቅድም ባልኩት ነገር ነው። ይሄ selective memory መርጦ መርሳት እና መርጦ ማስታወስ በሚለው ላይ ነው። እና እነኛ ትርክቶቻችን ብዙ ጊዜ erase የሚያደርጉት ታሪክ አለ፣ የሚያስወግዱት ታሪክ አለ። Erasure ማለት ነው። የሚጨምሩትና የሚያስወጡት ታሪክ አለ። ስለዚህ አሁን በኢትዮጵያ ውስጥ ያለው debate፣ የፖለቲካ debate መሰረቱ ያደረገው በታሪክና በትርክት ላይ ነው። ታሪክና ትርክት ትልቅ የመታገያ መድረኮች ናቸው እና ከነኛ ጋር deal ማድረግ ካልጀመርን ከታሪካችንም ከትርክታችንም ጋር፣ ትርክታችን ማለት ታሪካችንን የተረክንበት መንገድ ጋር መጋፈጥ አለብን። ድፍረት ያስፈልገናል። ድፍረት ብቻ ሳይሆን ሆደ ሰፊነትም ያስፈልጋል። ምክንያቱም እየረሳን የሌላውን በደል እየረሳን ለሀገር ግንባታ ሲባል የተደረገ ነገር ነው በሚል ብቻ እነኛም በደሎች እንደገና ደግሞ በትርክቶቻችን ውስጥ የተረሱ የተፈጠሩ መርሳቶች፣ deliberate የሆኑ የታሰበባቸው የተደረጉ መርሳቶች ጋር መጋፈጥ፣ እነኛን በድፍረት ወደ አደባባይ አውጥቶ መነጋገር ካልጀመርን በስተቀር አደጋ ነው ብዬ አስባለሁ። አተራረካችን ላይ ቅድም ማዕዘን ስትናገር የነበረው ይሄ በነገስታት ላይ ያተኮረ ትርክት መሆኑ ራሱ የችግሮቻችን ሌላ ጣጣ ነው የፈጠረው። ችግሩ ምንድነው? የነገስታቱን ታሪክ በተረክን ቁጥር፣ በፖለቲካ ላይ ባተኮርን ቁጥር፣ ምክንያቱም የነገስታቱን ታሪክ ስንተርክ በአብዛኛው የምናወራው ትርክት የፖለቲካ ትርክት ይሆናል፣ የፖለቲካ ታሪክ ይሆናል እና እንደዛ ባረግን ቁጥር የአብዛኛውን የኢትዮጵያዊ ታሪክ፣ የህዝብ ታሪክ የምንለው ማለት ነው፣ የኢትዮጵያ ህዝብ ታሪክ የገበሬው ሊሆን ይችላል፣ የሴቶች ታሪክ ሊሆን ይችላል። ይሄ ደግሞ ምንድነው የሌሎች ማህበረሰቦች ታሪክ አለ አይደለም? ብሔሮች ሊሆኑ ይችላሉ፣ መደቦች ሊሆኑ ይችላሉ፣ ሴቶች ሊሆኑ ይችላሉ፣ ሃይማኖቶች ሊሆኑ ይችላሉ። የእነኛን ታሪክ አንተርክም ማለት ነው። ኢትዮጵያን እንግዲህ ብዙ ጊዜ ያየንበት መነጽር ከነገስታት ወይም ከመሪዎቹ ወይም ከፖለቲካ አንጻር ስላየነው በህዝብ አንጻር የምትታይ ኢትዮጵያ ታሪክ አልተጻፈችም ማለት ነው። በዛ መንገድ ብንጽፍ ለምሳሌ ኢትዮጵያውያኖች እንዴት እንደኖሩ፣ ኢትዮጵያ የምንላትን ሀገር እንዴት እንደቀረጹ ብናይ ኖሮ ምናልባት አሁን ላለብን ጣጣ እንደ አንድ መፍትሄ ሊረዳን ይችላል ማለት ነው። ስለዚህ አንድ መሰረታዊ ነገር ልናደርግ የምንችለው ነገር ምንድነው? አንደኛ ትርክቶቻችንን እንደገና በአዲስ መንገድ ማየት አለብን። እንዴት ነው የኢትዮጵያን ታሪክ ያየንበት፣ እንዴት ነው የኢትዮጵያን ታሪክ የተረክንበት መንገድ ብለን ማየት አለብን። በዛ ስራ ውስጥ ምንድነው መምጣት ያለበት? ከህዝብ አንጻር ብቻ ማየት ሳይሆን በታሪካችን ውስጥ የተፈጠሩ ጉድለቶችን፣ በደሎችን፣ መገለሎችን፣ መፈናቀሎችን ሁሉ ማውጣት አለብን። እነኛን ነገሮች ልንረሳቸው አንችልም። ምክንያቱም እኛ እንኳን የተወሰነው ማህበረሰብ ልርሳ ቢል በዛ መከራ ውስጥ ወይ በዛ ስቃይ ያለው ህዝብ አይረሳውም። ምክንያቱም ብዙ ጊዜ የሚያነሳው እሱን ነው። በዛ ነው ፖለቲካውንም የሚቀርጸው፣ ማንነቱን በዛ ነው የሚቃኘው። ስለዚህ እንደብቃለን ብለን ሌላ መከራ ውስጥ ከመግባት እናውጣቸውና እንነጋገር የሚለው ነገር ወሳኝ ይመስለኛል። ይህንን ስል በብሔር አንጻር ብቻ አይደለም ማለት እኔ የገበሬ ታሪክ ለምሳሌ በመደብ ልመልከት፣ የኢትዮጵያ የገበሬዎች ታሪክ፣ በእነኚህ የገበሬዎች ታሪክ በደሎቹ ለምሳሌ በደሎች አሉ። ትልልቅ ድሎች እንዳሉ ሁሉ ብዙ እኮ ከፍ እንዳለን ሁሉ ብዙ ደግሞ ዝቅ ብለናል። ብዙ ጊዜ አሁን ለምሳሌ ኢትዮጵያ ትንሳኤ እንላለን አይደል? Renaissance ነው የሚባል። ህዳሴ ስንል ምኑ ነው የሚታደሰው? የትኛውን ዘመን ነው እናድስ የምንለው? የትኛውን ነገር ነው እናድስ የምንለው? የሚጠይቁ ሰዎች እኮ አሉ። አንዳንዶቻችን ህዳሴ ስንል ከፍታዎቻችን ነው፣ እዚህ የደረስንበት ነው። ሌላው ህዝብ እኮ ደግሞ ከፍ እኮ ስንል ብዙዎቻችን ደግሞ ዝቅ ብለን ነበረ። ለዛ ከፍታ እኮ ብዙ ህዝብ ነው ዝቅ እንዲል የተደረገው የሚል ነገር አለ፣ የሚል ህዝብ አለ። እና እነኛን ነገሮች ማውጣት አለ። ህዳሴ ሲባል ብዙ ጊዜ እሱ ነው የማስበው። እና አስታውሳለሁ አንድ ጊዜ I think ጠቅላይ ሚኒስትር መለስ ናቸው፣ ይሄ የሶስት ሺህ ዘመን ታሪክ ሲተርኩ በአንደኛው ሺህ ዘመን ከፍ ብለን፣ በሁለተኛው ሺህ ዘመን ዝቅ ብለን፣ አሁን በሶስተኛው ሺህ ዘመን በምንጀምረው ደግሞ ከፍ እንላለን ሲሉ okay መልካም ነው እንላለን። ግን በዛ ከፍታና ዝቅታ ውስጥ የገቡና ያልገቡ ማህበረሰቦች አሉ። ማን ነው ከፍ ያለው፣ ማን ነው ዝቅ ያለው የሚለውን ነገር እኮ አላየንም። ያየንበት መነጽር አንድ ነው። በዛ መነጽር ነው የቃኘነው። ብዙ ጊዜ የቃኘንበት መነጽር ምንድን ነው? በደጋው በኢትዮጵያ ታሪክ አለ አይደል? የደገኛው የኢትዮጵያ ታሪክ የምንለው የለም፣ የነገስታቱ ኢትዮጵያ ታሪክ በምንለው ቃኝተን ያየነው። ከፍንም ከፍ ስንልም ዝቅም ስንል እነኚህ ነገሮች ማስታወስ ያስፈልጋል። እና አሁን ደግሞ በአሁኑ ዘመን ያለ የኢትዮጵያ የፖለቲካ የኢትዮጵያ ታሪክ እንዴት ይተረክ ነው። በተለይ ደግሞ በብሔር በዘውግ የተቃኘ አዲስ ታሪክ እየተጻፈ አዲስ ታሪክ እየተሰራ ስለሆነ እንዴት ነው የኢትዮጵያ ታሪክ የሚተረከው? የኢትዮጵያ ታሪክ እንዴት ነው ለሀገር ግንባታ የሚያገለግለው? በተለይ በዚህ specific በሆኑ በአሁኑ ዘመን ነው። እንግዲህ የኢትዮጵያ ታሪክ በሁለት መንገድ ነው የምናየው። አንደኛ አይ ጥያቄው ምንድነው? ምንድናት ኢትዮጵያ ስንል በአሁኑ ሰዓት ድሮም ኢትዮጵያ ስንል ምንድናት የምንለው መጠየቅ እንችላለን። በቀዳማዊ ኃይለ ሥላሴ ጊዜ ወይ በነገስታቱ ዘመን የነበረች ኢትዮጵያ ምን ማለት ናት ያቺ ኢትዮጵያ? በደርግ ጊዜ የነበረችው ኢትዮጵያ ማን ናት? በደርግ ጊዜ የነበረችው ኢትዮጵያ በዚህ በእሱ ባመጣው ideology ወይም ርዕዮተ ዓለም የተቃኘውን ኢትዮጵያዊ ነው፣ ኢትዮጵያዊ ፖለቲካ ስብዕናን ነው የተቀበለው እንጂ ከዛ ስብዕና ያለውን እኮ ሁለተኛ ዜጋ ነው ያደረገው።
ማርክሲስት ሌኒኒስት ያልሆነውን እኮ ኢትዮጵያዊ ያወጣዋል። ወደ ፖለቲካ ስልጣን አይሰጠውም። የፖለቲካ subjectivity ስብዕና አይሰጠውም እና ያገል ነበረ የተወሰኑትን እንደሚጨምር ማለት ነው። እና በአሁኑ ሰዓት ያለችው ኢትዮጵያ ምንድናት የሚለው ጥያቄ ይመስለኛል። እና በአሁኑ ሰዓት እንግዲህ በሁለት መንገድ እናያት ኢትዮጵያ ምንል። አንደኛ ኢትዮጵያ ማለት አሁን ያለችዋ የብሔር ብሔረሰቦችና ሕዝቦች ታሪክ ድምር ናት ወይ? ይሄ በእንግሊዝኛ is it sum total of its parts? Part የምትባል እንግዲህ አሁን ኢትዮጵያ በብሔረሰብ ነው አንድ የተዋቀረችው፣ 80 ምናምን ብሔረሰብ፣ እንደገና ደግሞ 9 ክልሎች አሉና የነኛ የ80 ወይም የ76 ብሔር ብሔረሰቦችና ህዝቦች ታሪክ ድምር ናት። የነኛ የዛ collection ናት። አንድ እሱ ነው። አንድ ጊዜ እንደውም በዚህ ጉዳይ ላይ debate ሲደረግ ነበረ በዩኒቨርሲቲ መምህራን እና እነ ጠቅላይ ሚኒስትር መለስ ዜናዊ በሰበሰቡ ጊዜ የአንደኛው ክርክር የነበረ ይህ ነበር አስታውሳለሁ። እና በመንግስት በኩል የነበረው ኢትዮጵያ የአሁኗ ኢትዮጵያ ማለት የአሁኑ የኢትዮጵያ ታሪክ ማለት የእነኚህ የብሔር ብሔረሰቦች ታሪክ ተደምሮ የሚመጣው ታሪክ ነው ነው የሚለው። ሌሎች ደግሞ አሉ። ሌሎቻችን ደግሞ ምንድነው የምንለው ወይም የሚሉት የኢትዮጵያ ታሪክ ማለት ከነኚህ ብሔር ብሔረሰቦችና ህዝቦች ታሪክ ድምር በላይ ነው። ኢትዮጵያ ማለት sum total ሳይሆን is more than sum total፣ ከነኚህ ድምሮች በላይ ነው። የነኚህ ድምሮች ስብስብ ብቻ አይደለች።
ምንድን ነው ያ ድምር? ከዛ በላይ የሆነው ምንድን ነው?
ከዛ በላይ ያለው ድምር ምንድን ነው? ይሄ ድምር ስንል መደመር ይላል አይደለ? ይሄ መደመር የሚል አሁን አለ። በተለይ በጠቅላይ ሚኒስትር አብይ ብዙ ጊዜ የሚደጋገመው መደመር ከመቀነስ መደመር ይሻላል የሚል ነገር አለ። እና መደመር እንግዲህ ምንድን ነው? መደመር 1 plus 1 ነው አይደለም? ግን መደመር የሚለው ቋንቋ የማይጨምረው ምንድን ነው? መጠላለፉን አያመጣም። በመደመር ውስጥ ያለው መጠላለፍ አለ አይደለ? አንድ እዚህ አማራ አለ፣ አንድ ኦሮሞ አለ። አማራና ኦሮሞ እና ትግሬ እና ሌሎቹ ተጨምረው ኢትዮጵያን ይፈጥራሉ ነው የሚለው። መደመር ማለት ነው። በዛ sense ነው ያየሁት።
እኮ ብዙ ታሪኮች አንድ ይሆናሉ ነው።
ብዙ እንግዲህ የኢትዮጵያ ታሪክ በአሁኑ ሰዓት ያለችው ኢትዮጵያ ማለት የብሔር ብሔረሰቦችና ሕዝቦች ድምር ናት ነው አሁን ያለው የፖለቲካ ቋንቋ ያ ነው። ኢትዮጵያ ማለት define ሲገለጽ የእነኚህ ስብስብ ናት ማለት ነው። ታሪኮቿም የኢትዮጵያ ታሪክ ሲጻፍ መሆን ያለበትም የእነኚህ የብሔር ብሔረሰቦችና ሕዝቦች ታሪክ ሲደመር ማለት ነው። ስለዚህ በአንድ በኩል የኦሮሞ ታሪክ፣ የአማራ ታሪክ፣ የትግሬ ታሪክ እና የሌሎችም የኢትዮጵያ ብሔር ብሔረሰቦች ታሪክ አለ እና የእነኛ sum total ኢትዮጵያ የምትባለውን ሀገር ታሪክ ይፈጥራል ማለት ነው።
አንድ ትልቅ ግን ብሔራዊ ታሪክ የለም ነው የምትለው አይደል?
እኮ ብሔራዊ ታሪክ ማለት ይሄ ነው። ምን ማለት ነው ብሔራዊ ታሪክ እኮ ነው አሁን ጥያቄው።
Okay ገባኝ። ሁሉም እያንዳንዱ ታሪክ ገባኝ። እሺ clear ነው።
ብሔራዊ ታሪክ ማለት ምን ማለት ነው? እና ብሔራዊ ታሪክ ማለት በሁለት መንገድ ነው የሚታየው በአሁኑ ሰዓት። አንደኛው በጣም official የሆነው በአደባባይ ያለው መንግስት የሚያምንበት የኢትዮጵያ ብሔራዊ ታሪክ ማለት የነኚህ የ76 ይሁን የ80 ብሔር ብሔረሰቦችና ህዝቦች ታሪክ ሲደመር የሚፈጠረው ብሔራዊ ታሪክ ነው።
Okay
ያ ነው national history ማለት።
እሺ
ሌላው ግን እይታ አለ። ሌላው እይታ ይሄ መደመር የሚለው ኢትዮጵያን አይገልጻትም። ኢትዮጵያ ከመደመር በላይ ናት። ለዛ ነው ኢትዮጵያ is not the sum total of these histories። የነኚህ የተለያዩ የኢትዮጵያውያኖች ታሪክ ተደምሮ፣ ብሔር ብሔረሰቦችና ህዝቦች ታሪክ ተደምሮ የሚመጣው ታሪክ ብሔራዊ ታሪክ ይሆናል የሚለው ሀሳብ ኢትዮጵያን በትክክል አይገልጻትም። ስለዚህ ኢትዮጵያ ምንድነው ከመደመር በላይ ናት። ከመደመር በላይ ምንድነው? የቅድም ያልኩት more than the sum total of its parts፣ ከስብስብ እሷን ከፈጠሩ ስብስቦች በላይ ናት ኢትዮጵያ። ያ በላይ ናት ማለት ያ ከመደመር በላይ ነው ማለት ምን ማለት ነው ካልሽኝ ይሄ መጋመዱ ነዋ። አንድና አንድና አንድ ተደምሮ ሶስት ይመጣል ከሚለው በላይ ያለው ታሪክ ምንድነው? መጠላለፉ ነዋ። መጠላለፉ የመጠላለፉ ምንድነው?
ገባኝ
ይሄ አማራ፣ ኦሮሞ፣ ትግሬው የተጠላለፈ ታሪክ ነው ያለው።
በተጓዙበት መንገድ
ይጋባል፣ ይጋመዳል፣ በተለያየ መንገድ ተያይዟል።
ገባኝ።
እና ይሄ በንግድ በለው፣ በባህል በለው፣ በኢኮኖሚ ብንለው በተለያየ መንገድ የተጋመደው የኢትዮጵያ ታሪክ እና የተፈጠረችው ኢትዮጵያ ከድምር በላይ ናት እኮ ነው ጥያቄው። እሺ
ስለዚህ ማመን አለብን፣ ያንን ከድምሩ በላይ ናት የሚለውን ማመን አለብን፣ አንድ ብሔራዊ ማንነት ለመፍጠር ማለት ነው አይደለም?
አዎ። ስለዚህ ምንድነው የኢትዮጵያ ብሔራዊ ታሪክ ሲባል እንግዲህ እነኚህ ሁለቱ እይታዎች ናቸው። መደመር የሚለውና ከመደመር በላይ ያለው የኢትዮጵያ ታሪክ ነው እና ወሰብሰብ የሚለው የኢትዮጵያን ታሪክ በትክክል ሊገልጽ ይችላል ብዬ የማስበው ከመደመር በላይ ያለው ታሪክ ነው። እንግዲህ በ100 ዓመትም በለው በ500 ዓመት በለው ኢትዮጵያ ውስጥ በተፈጠረ የታሪክ አጋጣሚ የተጠላለፈ ህዝብ አለ። የተደበላለቀ፣ የተነባበረ፣ የተደራረበ ታሪክ ተፈጥሯል። ድርርብ ነው ታሪካችን እና ድምር አይደለም፣ ከድምር በላይ ነው።
ስለዚህ ይሄንን የኢትዮጵያ ታሪክ ስንጽፍ ብሔራዊ ልናደርግ የምንችለው በየትኛው መንገድ ነው ነው የሚለው። እና የኢትዮጵያ ብሔራዊ ታሪክ እነኝን ነገሮች recognize ማድረግ፣ recognize በአማርኛ መቀበል አለበት። እና ያ በዛ መቀበል ውስጥ ከድምር በላይ ነው የኢትዮጵያ ታሪክ በምንለው ትርክት ውስጥ መቅረት የሌለበት ቁልፍ ነው የምለው ሀሳብ በታሪክና በትርክቶቻችን ላይ የተፈጠሩ ስህተቶች ናቸው፣ ወይም ደግሞ ይሄ ምንድን ነው እጻጾች ናቸው። ዮኒ ያለው ህጻጾች አሉ፣ በታሪክ ውስጥ የተፈጠሩ ህጻጾች አሉ፣ violences አሉ፣ exploit፣ marginalization፣ መገለል፣ violence አለ፣ በደል እኮ አለ እዛ ሀገር ውስጥ። አሁን ብዙ ጊዜ ስለ ኢትዮጵያዊ ማንነት ሲወራ ስለ በደል አይወራም። የኢትዮጵያ ማንነት ሙሉ አይሆንም ስለ በደል ካላወራ፣ በደልን recognize ካላረገ፣ ጭቆናን recognize ካላረገ፣ ያ ጭቆና በታሪክ ውስጥ በሴቶች ላይ የሚፈጸመው በደል አሁን ዮኒ ሲያመጣው በጣም ደስ ብሎኛል።
ሴቶች ላይ በተለይ
በአባትነት ነው የሚታየው አይደለ? ማንነታችን ሁሉ እኮ patriarchal እኮ ነው አሁን ያለው። እኛ ሀገር እኮ ያለው patriarchal ወንዳዊ የሆነ culture እኮ ነው። መንግስት እኮ ሲባል ወንድ እኮ ነው የሚታየን አይደል እንዴ? ብዙ ጊዜ nation ሀገር ስንል በሴት እንመስለዋለን እንጂ ይሄ የሚገዛው ይሄ መንሱር ብሎታል ባለፈው ጊዜ አንድ article ሳነብ፣ nation ማለት የመንግስታዊ ስርዓት state የምንለው ወንድ እኮ ነው፣ በወንድ ነው። Identity ው ጾታው ምንድን ነው ብትሉኝ እኔ gender ኡ ምንድን ነው የሚባል ወንድ ነው ነው የምለው። እና ሴቶችን እኮ ማለት almost 50% ወይ ከ50% በላይ ያለውን የሴቶችን ኢትዮጵያ recognize እኮ ያላረገ ታሪክ ነው፣ ያልተጻፈለት ታሪክ ነው። እሱ ብቻ አይደለም፣ በደሎቻችን ብዙ ናቸው። በደሎቻችን በድሮ በአሁኑ ሰዓት የሚፈጸሙ በደሎች አሉ። በመደብ በለው ገበሬ የሚፈናቀል ገበሬ አለ አይደለ? ስለመፈናቀል አውርተናል። እንደውም አሁን በተለያየ ቦታ ላይ ችግር ማነው የህዝብ protest የፈጠረው የመፈናቀል ታሪክ ነው። አሁን ደግሞ የምንሰማው በተለያየ ቦታ ላይ ይሄ በልማት ስም የሚመጡ አካባቢያዊና ሰዋዊ ጉዳቶች ብዙ ቦታ ላይ እያነሱ ናቸው። እነኚህ ሁሉ በደሎች ናቸው እና እነኛን ነገሮች recognize ያደረገ ታሪክ ነው መጻፍ ያለብን። እነኛ recognize ያላደረገ ታሪክ ሙሉ ታሪክ አይሆንም፣ ጎዶሎ ታሪክ ነው የሚሆነው እና ከራሷም ከሌላውም ዓለም ጋር የታረቀች ኢትዮጵያ ልትመጣ አትችልም። እነኛን ነገሮች ልንረሳቸው አንችልም። ምክንያቱም የሚያስታውስ ህዝብ አለ እኮ። ያንን በደል እኮ በመላው ኢትዮጵያ ላይ ያለ ህዝብ አለ፣ የተበዳይ ነኝ የሚል ህዝብ አለ፣ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ አለ። እና ለዛ ነው የኢትዮጵያ ታሪክ ከድምር በላይ ነው ስል በዛ ከድምር በላይ በሆነው ታሪክ ውስጥ ቁልፍ ነገር ነው ብዬ የማስበው እነኚህ የትውስታ ነገሮች ናቸው። ይሄ መርጠን የምንረሳውና መርጠን የምናስታውሰው ነገር አደጋው ነው፣ አደጋው አለ ነው እና ማስታወስ አለን። እሺ።
ሌላው ግን ዮኒ ያለፈው 2 ሳምንት በፊት ብዙ ሰው እሱ ላይ ተናግሯል። ዮኒ ያለው ይሄ የህዝብ ኤጀንሲ ወይ የህዝብ power፣ የህዝብ ኃይል አለ አይደለም፣ እሱን ሲናገር ነበርና የህዝብ ታሪክ ላይ ይመስለኛል ማጠንጠን ያለብን።
ህዝብ
አሁን ማጋመዱን ምናምን ያልከውን የተወሰኑ ነገሮች እኮ አሉ። እነኚህ በብሔር ቢከፋፈልም ይሄ ህዝብ ታሪኩም በየረድፉ በየብሔሩ ቢጻፍም እቺ ኢትዮጵያ እኮ ስትነካ ብድግም የሚል ህዝብ ነው አይደል? ሁሉም በአጠቃላይ ብድግ የሚል ህዝብ ነው። አንድ አይነት የሆነ sensibility አለ መቼም። እነኚህን ነገሮች ደግሞ በደንብ አላጤናቸውም ነው። በቀደም ዮኒ ያለው ከህዝብ የሚመጣውን ታሪክ ደግሞ በደንብ ማጥናት አለብን ነው አላለም? እሱ በጣም ቁልፍ ይመስለኛል አይደል ሽሜ? ታሪክንም ስንመለከት ከትርክቱም ሌላ እንደገና ከማስተካከሉም ሌላ ህዝብ በተወሰኑ ጊዜያቶች እንዴት react አደረገ ለትናንሽ ነገሮች እንትን መሆን የለበትም። የመንግስት የፖለቲካና የምናምን አወቃቀር ላይ፣ የመንግስት አወቃቀር ላይ ሳይሆን sensibility፣ የሰው sensibility በተወሰኑ ነገሮች፣ ዴሞክራቲክ በሆኑ ነገሮች፣ አብሮ መኖር አይነት ነገሮች ላይ ሰው እንዴት react ያደርግ ነበር የሚለውን ነገር እንደ ታሪክ እሱንም መጠናት አለበት። ብዙዎቻችሁ እናንተ ታሪክ ጸሐፊዎች እንደሱ አይነቱ ነገር subaltern history ከታች የሚመጣው voice ወይ voice ብቻ አይደለም፣ ለመገልበጥ ለምናምን የሚመጣ ሳይሆን እንዴት አብሮ ኖረ አንድ ህዝብ፣ አንድ ኦሮሞና አንድ ሶማሌ ጎረቤት ሆኖ ለዘመናት ኖረዋል። ቢጨቆኑም በተለያየ መንገድ ጎረቤት ሆነው ሰው ቀብረው እድር ሄደው በልተው አብረው ጠጥተው እንደዚህ አይነቱ ታሪክም መጠናት አለበት። ማንም የማያየው ደግሞ እሱን ነው አይደለም?
በጣም ጥሩ።
Okay፣ comment ማድረግ ይቻላል እዛ ላይ ታሪክ ስለተነሳ ነው።
ከድምሩ በላይ ነው።
አዎ አዎ ተጫወት።
ታሪክን ልከላከለው በሚል ሳይሆን እንዳው በታሪክ ጉዳይ ላይ ስለተነሳ የሆነች ነገር ልበል ብዬ ነው።
አዎ።
Social history፣ subaltern history የሚባለው በጣም የገነነ ታሪክ የለውም። በእኛ ታሪክ ትምህርት ውስጥ፣ በታሪክ ስልጠናችን ውስጥ ማለት በሀገር ቤት ማለት ነው።
በዚህ በውጭው በጣም የገነነ ነው። Social history፣ cultural history በጣም የ social የ cultural history በጣም ስር የሰደደ ነው። እኛ ጋር ብዙ ትኩረት አልተሰጠውም ብንልም በዛ area ላይ በዛ ሀሳብ ላይ የተጻፉ የተጠኑ ጥናቶች አሉ። አደባባይ ላይ በብዛት አልወጡም። አሁን በተለይ ደግሞ በተማሪዎች አሉ አይደለም የሚጽፏቸው ዶክትሬትም ለማስትሬት ወይም ለ BA የሚጽፏቸው ብዙ በ social history በ cultural history ላይ የተሰሩ ስራዎች አሉ እና እነኛን ወደ አደባባይ ማውጣት ያስፈልጋል።
እንደ ባሮች ታሪክ አይነት ማለት ነው።
Yes፣ አሁን በባርነት ታሪክ ላይ ሰፊ ጥናት እኮ ተደርጓል፣ ግን በአደባባይ ብዙ አይታወቅም። በሴቶች ጉዳይ ላይ ተጽፏል፣ የተወሰኑ ስራዎች አሉ እና እነኝን ወደ አደባባይ ማውጣት ያስፈልጋል።
እሱን አላውቅም።
ግን ሁለት ነገር ይሄ ምንድን ነው? ምን ቅድም ህዝቡ ከታች ያለው ህዝብ የምንለው እንዴት ነው react የሚያደርገው ያልሽው important ነገር ይመስል ነው። እና እኔ እንግዲህ በዚህ በኩል ምንድነው ማለት የምፈልገው፣ መንግስት የምንለው ሀሳብ state የምንለው የፖለቲካ ሰውነታችንን በተለያየ መንገድ ይቀርጸዋል። እና የ framing የማን ነው ቲሞቲ ሚቼል አለ አይደለም መጽሐፍ ታውቁታላችሁ።
አዎ።
ቲሞቲ ሚቼል የሚጠቀምበት ሁለት ቁልፍ ሀሳብ አለ። ይሄ framing፣ frame ፍኖተ ካርታን ብለው ፍኖተ ካርታ አለ ሀገርን እንደገና ደግሞ ፍኖተ ካርታን በለው እና frame ይሄ ልክ ፎቶ ላይ ያለ አይደለ frame፣ በዛ በተቀረጸለት frame ውስጥ ነው ፎቶ የሚገባው።
አዲሱ ቋንቋ።
ከዛ አይወጣም። እና
ቅኝት ምናምን እያልኩት የነበረው እሱን አይነት ነገር ነበር።
በቃ ትክክል። እና framing frame ያደርጋል። በዚህ መንገድ ነው ሀገሪቷ የምትቀረጸው። የፖለቲካ subjectivity ም የፖለቲካ ስብዕናን ሰዎች የሚያገኙት በዚህ መንገድ ነው ያለ በተለያየ መንገድ ፍኖተ ካርታን ወይም ያወጣል፣ frame ያደርጋል መንግስት ማለት ነው። ግን ብዙ ጊዜ እና በዛ መንገድ ነው ብዙ ጊዜ ታሪክም ሲጻፍ የነበረው ጥናትም ሲጠና የነበረው። Fascinate የሚያደርገው እንደውም በጣም የሚገርመው ታሪክ ያለው ከታች ያለው ህብረተሰብ የፍኖተ ካርታ የወጣለት ህብረተሰብ እንዴት ያንን የመንግስትን ፍኖተ ካርታ reframe እንደሚያደርገው እንደገና ገልብጦ እንደሚሰራው reframing የሚባለው ነገር ነው እኔ interest የሚያደርገኝ።
አዎ።
I think ሁላችንም interest ያደርገናል ብዬ የማስበው ህዝቡ ያንን ከላይ የሚወርድለትን framing ወይም ፍኖተ ካርታ እንዴት በራሱ መንገድ ያየዋል፣ እንዴት በራሱ መንገድ ይተረጉመዋል ነው። እና ዜጎች የራሳቸው ኤጀንሲ አላቸው አይደለ? ባለፈው ጊዜ ተዋናይነት ነው ያልከው መሰለኝ የሆነ እና እሱን ይዘን ለምሳሌ የዕለት ተዕለት ህይወታቸውን የሚያደራጁበት፣ ዓለምን የሚያዩበት፣ የወደፊታቸውን የሚቀርጹበት ከህይወታቸው የተቀዳ አላለ ከ day ከዕለት ተቀን ህይወታቸው የተቀዳ መንገድ ፍኖተ ካርታ አላቸው እኮ።
አዎ።
መንግስት ብቻ አይደለም ፍኖተ ካርታ ያለው፣ ህዝብ የምንለው በዛ ውስጥ ያሉ ግለሰቦችም የራሳቸውን ፍኖተ ካርታ አላቸው። እና በዛ ፍኖተ ካርታቸው እየተመሩ እነኚህ ደግሞ ከ daily practices ነው፣ ከዕለት ተዕለት ህይወት የተቀዳ ነው፣ ምናብ አይደለም። ከዕለት ተዕለት የሚቀዳ እይታ ነው። የመንግስት ወይም ገዢዎች የሚያወጧቸውን ፖሊሲዎች በራሳቸው መንገድ ነው የሚተገብሩት። እንዳውም ብዙ ጊዜ እኮ የምናየው ሲቀለብሱት ሁሉ እናያለን። ባለፈው ጊዜ ኤልሳ እንትና አሺል ምቤምቤን ጠቅሰሽ ነበረ።
አዎ።
እና አዎ ብዙ ጊዜ መንግስት የሚከበርበት ቦታ እኮ መንግስት ደግሞ የሚቀለድበት ቦታ ነው።
Aesthetics of vulgarity።
አሁን ለምሳሌ አደባባይ የምንላቸው ቦታዎች አሉ አይደለ? አቤት አደባባይ ወይ መስቀል አደባባይ የምንለው ቦታ መንግስት በደርግ ጊዜ ለምሳሌ ብንመለከት መንግስት በመስከረም 2 ነው መሰለኝ ritual ነበረ። ያ ritual ምንድነው? ህዝቡ ወጥቶ ለመንግስት ያለውን ታማኝነት ይገልጻል። እንደ አምልኮ ማለት ነው፣ የ political አምልኮ ማለት ነው። ግን በዛው አደባባይ ላይ ደግሞ እኮ ተቃውሞ ይካሄዳል። ስለዚህ the same space ተመሳሳይ የሆነ ቦታ መንግስት ይከበርበታል፣ መንግስት ደግሞ ይናቅበታል። እና ህዝቡ በተለያየ መንገድ በራሱ ፍኖተ ካርታ ከህይወቱ ከዕለት ተዕለት ህይወቱ በተቀዱ የራሱ ምናቦች ወይም ፍኖተ ካርታዎች ሀገሪቷን አሁን ኢትዮጵያን እንደ ኢትዮጵያን ይቀርጻታል። እና ብዙ ጊዜ የአዲስ አበባ ከተማንም ታሪክ ሳጠና ኢትዮጵያም አሁን ያለችዋን ስንመለከት ነገስታቱ በከተማ ደግሞ አርኪቴክቶቹና መሪዎቹ በምናባቸው የቀረጿት ከተማ ወይም ሀገር እኮ አይደለም አሁን ያለችው አለን። ይሄ ህዝብ የምንለው በዕለት ተቀን ህይወቱ በራሱ ህይወት መስተጋብር የፈጠራት ኢትዮጵያ ወይም የፈጠራት አዲስ አበባ ከተማ ነው ያለችን። አሁን አዲስ አበባ እንደ መሪዎቹ እንደ ነገስታቱ ምናብ እንደ አርክቴክቶቹ ምናብ ቢሆን ኖሮ እጅግ የተለየ ዘመናዊ ምዕራባዊ ከተማ ትሆን ነበር። ግን አሁን አዲስ አበባን ብንመለከት እኮ አይደለችም።
ኢትዮጵያ ከተማ ናት አይደለም? ከሌላው ዓለም እንዳውም ብዙ ከሌሎች ከተሞች ሁሉ የምትለይ ከተማ ናት። ይሄ መንገድ የለውም ፕላን የለውም የሚለው የአርኪቴክቶቹ ቋንቋ ነው። እኔ ፕላን አለው ነው። ያ ፕላን ደግሞ የህዝብ ፕላን ነው። ህዝቡ በራሱ መንገድ የሚቀርጸው ከተማ ነው። በራሱ ፍኖተ ካርታ የሚሰራው ከተማ ነው እና ከነሱ ከመሪዎቹ ምናብ ይልቅ በ day to day በዕለት ተዕለት ህይወት የተፈጠረች ከተማ የተፈጠረች አገር ናት። ሚስጥሩ ምንድን ነው? የመሪዎቹን ምናብ ከምናጠና የሰዎቹ ህዝቡ አለ አይደለ? የህዝቡ ምናብና የህዝቡ daily የዕለት ተቀን ህይወት ምን ይመስላል? እንዴት ነው ከተማዋን ወይም ሀገሪቷን እየፈጠረ ያለው? አሁን ለምሳሌ በዚህ በአሁኑ ዘመን ባለው ምናብ የ ethnic politics አለ አይደለ? የዘውግ ብሔረሰብ ውስጥ ትርክቱን ስንመለከት day to day በሬዲዮም በቴሌቪዥን የምንሰማው ትርክት በቃ አለ አይደለ? የሆነ የታጠሩ ክልሎች አሉ፣ የብሔር ብሔረሰቦች አሉ እና አጥር ተሰርቶላቸው ራሳቸው እዛ ውስጥ ብቻ የሚርመሰመሱ ነው የሚመስለው። ከሌሎች አካባቢ ምንም ግንኙነት የሌለ እስኪመስል ነው። ሰዎች እሳት እንደማይዋዋሱ፣ እንደማይበዳደሩ፣ እንደማይጋቡ፣ እንደማይነጋገሩ ይመስላል። እና ግን ወደ ታች ስንወርድ ህዝቡ ጥልፍልፍ ነው። አንዳንዴ እኮ እንዲያውም በሚገርም ሁኔታ ተጋመደ እየጠነከረ እየተጋመደ እየመጣ ነው። በተለይ ኢኮኖሚ የማይፈጥረው ነገር የለም። መንገዶቹ፣ የትራንስፖርት የ communication መንገዶቹ እየሰፉ ሲመጡ መጋመዱ እየሰፋ ነው የመጣው እና ወደ ታች መውረድ፣ ወደ ህዝቡ መውረድ እና የህዝቡን ፍኖተ ካርታ መመልከት፣ የዕለት ተዕለት ህይወቱን መመልከት ያስፈልገናል። ያንን በምልበት ጊዜ ግን የመንግስት ፖሊሲዎች ዋጋ የላቸውም ወይም ደግሞ ትርጉም የላቸውም ማለት አይደለም። በእያንዳንዱ የኢትዮጵያ ህይወት ላይ ትልቅ ሚና አላቸው፣ ተጽዕኖ አላቸው። አንደኛው ተጽዕኖ የሆነ ያነሳው በጣም important የሆነው ነገር ይሄ መጤና ነባር የሚለው ትርክት ነው። መጤና ነባር የሚለው ትርክት የእንትኑ ከላይ ከ ideology ው ከርዕዮተ ዓለሙ ከመንግስት ርዕዮተ ዓለም የተቀዳ ነው እና ወደ መሬት ሲወርድ ምን በሰዎች ላይ ያለውን ጉዳት እያየ ነው። በሰዎች ህይወት ላይ የሚያመጣውን ጉዳት መፈናቀል ብቻ ሳይሆን መገደል፣ እነኚህ የላይኛው ርዕዮተ ዓለም ከላይ የሚጫነው framing አለ አይደል? ቅድም ያለው ፍኖተ ካርታ ወደ መሬት ሲወርድ ምን ያህል bodily violence እንደሚያመጣ፣ የሰዎች ህይወት ላይ በሰዎች አካል ላይ ምን ያህል አደጋ እንዳለ የሚያሳይ ነው። ስለዚህ እነኝህን ሁለቱን ሀሳቦች ለማለት ነው። Frame ያደርጋል መንግስት፣ ህዝቡ ደግሞ reframe ያደርጋል ያንን የመንግስት framing ማለት ነው።
አዎ ልክ ነው ሽምዬ። ታሪክ የህዝብ ታሪክ አሁን Neocosmos የሚባል አለ፣ የ South African ጸሐፊ የሚሰራው። ይሄ ታሪክ mass ኡ ላይ ነው ማጠንጠን ያለብን የሚለው፣ ህዝብ ላይ የህዝብ ታሪክ ላይ ማጠንጠን አለብን። ምናልባትም ካለንበት ሁኔታ የሚያወጣን አሁን የተደነገገው የታሪክ አይነት ሳይሆን multiple histories በእንዲህ አይነት መልኩ የተጻፉ ሳይሆን ምናልባት የህዝቦችን መጋመድ ታሪክ መጻፍ ሊሆን ይችላል። አንድ አይነት ኢትዮጵያዊ sentiment ሊያመጣ ወይም ብሔራዊ ማንነት ሊያመጣ የሚችለው። እንዳልኩት አሁን ብዙ ጊዜ ደግሞ አሁን ከአንድ ጓደኛችን ጋር ስናወራ ነበር ቅድም መዓዛ፣ ብዙ ጊዜ ደግሞ የአውሮፓዊውን ትወራ እናመጣና ነው አንድ ነገር ለመረዳት የምንሞክረው በዛ። አሁን ቅድም framing reframing እንዳልከው አይነት ሽሜ፣ አንተ critique ለማድረግ ሳይሆን framing reframing እንዳልከው አይነት እሱንም አምጥተን ደግሞ ስንጭንበት እንዲህ አይነት ነገሮች ላይ ችግር ያመጣል ነው። እና ለመሰለ nuances አሉ፣ ትናንሽ ነገሮች አሁን በሰዎች መካከል ያሉ ከታች ያሉት በሰዎች አሁን አንድ ተማሪ ለምሳሌ አርኪቴክት ነው። ምንድነው አሁን thesis ኡን የሚሰራው ትላልቅ building ኦች ናቸው አይደል ከተማውን የወረሩት። ግን ሰው በእነኚህ ትላልቅ building ኦች መካከል common space ያገኛል እንደምን በቃ ወይ በሞባይል ካርድ በመሸጥ ይሆናል ወይ ልብስ በማስጣት ይሆናል በህንፃዎች መካከል ብቻ ያንን common space ስለሚፈልግ ውርር ስላደረገው ይሄ ፎቅ ሁሉ አሁንም ድረስ ይሄዳል። እነኚህ in between spaces ይላቸዋል ልጁ፣ in between spaces ያሉ ነገሮች። እና እነኚህ ነገሮች እኮ ናቸው ኦሮሞ ምኑም አብሮ ኦሮሞም አማራውም ሶማሌውም አብሮ የሚደባለቅበት አንድ common space ይፈልጋል ከተማ ውስጥ ብታየው because ተወረረ። ወይም ደግሞ እታች ኮንዶሚኒየም እታች ለምሳሌ ልብስ መጸዳት ማነው መሰጣት ሲኖርበት እንት hallway ኡ ላይ ያሰጣል ሰው። ለምንድን ነው ይሄ? ለመነጋገር ከሚገባው ከሚወጣው ጋር። እነኚህ ነገሮች እያጠና ነው ይሄ ልጅ ያለው እና እነኚህ space ኦች ይፈልጋል። እነኚህ ነገሮች ናቸው መጠናት ያለባቸው ነው የኔ። እና ከላይ ደግሞ ይሄን ጫና ስናመጣበት የ theory ውን ምናምን ስናመጣበት መንግስትም እኮ ይሄ ሁሉ ጣጣ እኮ የመጣው በፌዴራሊዝም ፌዴራሊዝምና ዴሞክራሲ፣ ብሔር empowerment ምናምን ስንል ብዙን ነገር እየጣለው መጣን። ህዝቦች የተጋመዱበትን ሁኔታ ለምሳሌ እስከ ዛሬ ድረስ አልተነጋገርንበት። ኦሮሞና እንትኑ ተጨቋቆነ ተገደለ ነው እንጂ ኦሮሞና አማራው እንዴት ኖረ ብለን እኮ አሁን ነው የምንነጋገረው ያለን። እና እነኚህ ነገሮች በጣም important ናቸው። ታሪክ እዛ ላይ ማተኮር አለበት። ዋናው የዚህ ሀገር ትልቁ ችግር ያመጣውም የታሪክ አጻጻፍ ነው። አንደኛው ማንነትን የፈጠረው በተወሰነ መንገዱም ስለሆነ እኔ የለሁበትም የሚለው በዛ አይደለም። አሁን ደግሞ ማረም አለበት ታሪክ ራሱን ሲጽፍ። ይህንን ደግሞ እንደገና ከእንትን አያመጣውም። እንደገና በዛው አይነት አካሄድ ይህንን ብሔር በዚህ ልተንትነው ሊል አይችልም። ሌሎች modified የሆኑ creative የሆኑ ነገሮች እንደ ህዝቡ አልኩ፣ እንደ ታች እንደ ህዝቡ ይሄ ልጅ in between space እያለ የሚያመጣው እኔም በጣም ነው interest ያደረገ እና በሚላለን እንደዚህ አይነት ነገሮች መጠናት አለባቸው ነው ሽምዬ። እኔ
ሁልጊዜ ችግር በሚመጣበት ጊዜ ነው መፍትሄ ፍለጋ የሚኬደው። እንግዲህ አሁን ቅድም እንዳልከው የመጤና የነባር የሚለው ሌላው ቀርቶ በድንበር ላይ እንኳን ያሉ ግጭቶች የብዙ ሰው ሕይወት የሚጠፋበት ሆኗል። ሉዓላዊ ኢትዮጵያ ሆና ሳለ የክልሎች ሉዓላዊነት ደግሞ እየታየ በድንበር ግጭት ይሄ የኔ ነው፣ ይሄ የኔ ነው የሚለው ነገር ነው የማያስማማን። ስለዚህ ሁል ጊዜ ችግር በሚመጣበት ጊዜ ነው ወደ መፍትሄ የሚኬደው፣ ፈጣን የሆነ ምላሽ። ስለዚህ አሁን ለጊዜው ወደ ኢትዮጵያዊነት ማተኮር ነው ፈጣን ምላሻችን ብለን አስበን ሊሆን ይችላል። ግን አሁንም እንደገና ደግመን ስህተት እንዳንፈጽም ምንድን ነው መደረግ ያለበት የሚለው ታሪክን ማጥናት አንዱ ነው። በድፍረት የተፈጸሙ በደሎችንና ጥፋቶችን ይቅርታ መጠየቅም ይሁን በዛ ላይ መወያየትም አንዱ ነገር ነው እና ሌሎችስ ምንድን ነው መሆን ያለባቸው? ዮናስ እስቲ።
በጣም ጥሩ ጥሩ ጥያቄ፣ ጥሩ ጥሩ መልስም፣ ትንተናውን በጣም ደስ ይላል። ያው ታሪክ የሚሰጠን ነገር ሊኖር ይችላል እስከተወሰነ ድረስ። የታሪክ ክርክር ግን የሚያልቅ ስላልሆነ ዋናው ነገር ሁሌ የምንለው የፖለቲካ ነጻነት ኖሮ ሰዎች ሀሳባቸውን በነጻነት የሚያራምዱ፣ ያነበቡ፣ የሚያስቡ፣ ህልም የሚያዩ ሰዎች ወደ አደባባይ ፖለቲካ ሀሳባቸውን የሚያመጡበት መንገድ እሱ ቁልፍ ሚና ነው። ታሪክንም እንደገና ኦዲት መደረግ ካለበት ማለት ሁለት ታሪክ በብዛት ሲነገር አሁን በ social media በምንም ስናይ መሪዎችን ብሔሮች የኛ ነው ብለው ነው own የሚያደርግ። የኛ ምኒልክ የኛ ነው የሚሏል፣ አጼ ዮሐንስ የኛ ናቸው፣ ኃይለ ሥላሴ የኛ ነው ብለው እሳቸውን መልአክ የሚያደርግ ብሔር አለ፣ እሳቸውን ደግሞ ጠላት የሚያደርግ ቡድን አለ። አንዱን መሪ ወስዶ አንዱ መልአክ ያደርገዋል፣ አንዱ ሰይጣን ያደርገዋል። ግን እነዚህ ሰዎች ሰዎች ናቸው። ኢትዮጵያ መርተዋል። ከአንድ ብሔር አንድ ቋንቋ ሊናገሩ ይችላሉ። ሲነገር የሰሩት በተለይ anti imperialist የሆነ ጸረ የቅኝ ግዛት ላይ ያደረጉትን ትግል ምናልባት አብዛኛው ሰው ሊያጨበጭብ ይችላል። ሌላ ቦታ የሰሩትን ስህተት ግን በደንብ ማውራት መወያየት ያለበትና የታሪክ ውይይቱ የሚቀጥለው የፖለቲካ ነጻነቱ በደንብ ሲታይ ነው። ይህ ታሪክ እዚህ ድረስ ብዙ ሊያሳየን ይችላል። ትስስሩንም ቀደም ያልኩት ማህበራዊ ማንነቱን ፍንትው አድርጎ የሚያሳየን ከታሪክ ስንጀምር ነው። ከዛም አልፈን ዛሬም የምንኖረው ኑሮ እኮ ምን አይነት ኑሮ ነው? ከማን ከማን ነው የተጋባው? ምን አይነት ነው በየቀኑ ያለው? አንድ ካናዳ ላይ ያጠና አንድ ሰው ቻርልስ ቴይለር ይባላል። በዚህ በፌዴሬሽን ፌዴራል ስርዓት ላይ በደንብ ያጠና ሰው ስለ ካናዳ ሲያወራ አንድ ሰው ብሔራዊ ማንነትም ላይኖረው እኮ ይቻላል። ላንተዋወቅም እኮ እንችላለን። ዛሬ ሄደን የሆነ ሀገር ሄደን እኮ ዜግነታችን ተከብሮ የፖለቲካ ማንነት ተሰጥቶን መምረጥ ሰብአዊ መብትም ፖለቲካ መብትም ተሰጥቶን ተከብረን የእንግዳ የመጤ ፖለቲካ ሳይሆን የነዋሪውን ፖለቲካ የነዋሪውን የፖለቲካ ኬክ እየበላን የምንኖር ሰዎች አሉ በየቦታው። እኛ ግን በሀገራችን የነባር ሰዎች ፖለቲካ መብላት መጫወት አልቻልንም። ይሄ ለምንድን ነው ያለው? አሁንም ፍለጋው የብሔራዊ ማንነት ከሆነ በጣም ከባድ ስራ ነው። እሱ የረጅም ጊዜ ሂደት ነው የሚሆነው። ግን ዋናው መሆን ያለበት እንዴት አድርገን ሁላችንንም በሄድንበት በምንኖርበት የኢትዮጵያ ክፍል ውስጥ እንደ ነባር፣ እንደ ዜጋ፣ እንደ ሰው እንደ መቆጠር እንዴት እንችላለን? ስለዚህ ይሄን ማድረግ የምንችለው ከዚህ አንድ አልፋና ኦሜጋ ከሆነው በጣም ብቸኛ ከሆነው የፖለቲካ ማንነት መገንባት ላይ ሌላ ነገሮች መጨመር አንችልም ወይ? ታሪክ የሚያሳየን ይቻላል። ሰዎች እንደውም አንድ ነገር ልናገር። ለምሳሌ ፖለቲካ የተሰራበትን መንገድ አንድ ሰው የአባቱ ሀገር ሰው ወይም የአባቱ ሀገር ቋንቋ የሚናገር ሰው በአካባቢው ሰፊ መሬት ወስዶ ህንጻ እየገነባ ሀብታም ሲሆን ቅር ላይለው ይችላል። ግን በዛ በአባቱ ሀገር ድንበር ላይ ከሌላ ቋንቋ ተናጋሪ አንድ ገበሬ ዛፍ ሲቆርጥ እንዴ የአባቴን ሀገር መሬት ቆረጠው እዚህ ጋር ያለው ግን የራሱ የአባቱ ሀገር እየበዘበዘ ያለውን የሚያደርገው ጥፋት አይታየው። ምክንያቱም የፖለቲካ ማንነቱ የተደረገው በአንድ ነገር ላይ ብቻ ስለሆነ የመደብ ጥያቄ ትዝ ላይለው ይችላል። የጾታ፣ የሌሎች የፖለቲካ በጣም ቅራኔ የሚያሳዩ ሁኔታዎች በሙሉ አይታዩትም። በኢንቨስትመንት ስም፣ በልማት ስም የሚደረገው ምዝበራ ልሂቃን ህዝቡን በጣም በዚህ ነገር ላይ ብቻ እያስጨፈሩ ስለሆነ ሌሎች ቅራኔዎችን እንዳናይ አውሮናል። ይሄም ምናልባት በኢትዮጵያ ካፒታሊዝም የራሱን የሆነ ትርክት ፈጥሮ ሰፊ የሆነ የራሱን የሆነ መስፋፋት የሚያደርግበት ነገር ነው። ልሂቃንም በዚህ ላይ ተሳትፎ ያደርገዋል እና instrumentalize ተደርጓል፣ politicize ተደርጓል። Ethnicity የሚባለው ወይንም ይሄ የአባት ሀገር ፖለቲካ የሚባለው እና መጤና ነባር የምንለው። እና ይሄ አሁን ቅድም የጠቀስኩት ሰው ቻርልስ ቴይለር እንደ መፍትሄ ምን ያመጣ፣ ምን ይላል? አንድ ሰው ካናዳን እንደ አንድ ኢትዮጵያ ማለት ቤት ነች። በቃ ትልቅ ቤት በትንሹ ስንተርኩ የፖለቲካ ማህበረሰብ የፈጠሯት ትልቅ ቤት ነች። ካናዳ እንደዛ ይገልጻል። በዛ ማህበረሰብ ውስጥ አንድ ሰው ትክክለኛ አባል ለመሆን አንዱ ግለሰብ ሆኖ ከጣሊያን ፈልሶ ሊሆን ይችላል፣ ከፈረንሳይ ወይ ከእንግሊዝኛ ተናጋሪ ሀገሮች ፈልሶ ሊሆን ይችላል። ግለሰብ ብቻውን ነው የመጣው። እሱ እንዳመጣጡ የካናዳ ዜግነት ሊሰጠው ይችላል። ዜግነቱ የሌላ የብሔር ወይም የሌላ ማንነት ካላቸው ሰዎች ጋር ላይደመርም ይችላል። በህጋዊ መንገድ ገብቶ ትክክለኛውን ሂደት ሄዶ ዜጋ ሊቆጠር ይችላል። የፖለቲካ ማንነቱን ሊወርስ ሊካፈል ይችላል። በዛ መንገድ ኪውቤክ የምትባል ግዛት አለች። ፈረንሳይኛ ተናጋሪዎች ናቸው። እነሱ ደግሞ የጋራ ማንነታቸውን በፈረንሳይኛ ቋንቋ ከገለጹ ያ ግለሰብ ባገኘት መንገድ እነሱ ደግሞ ብዙሃን ሆነው እንደ አንድ ማህበረሰብ የካናዳ ዜግነትን አንድ ላይ ሊያገኙ ይችላሉ። የራሳቸውን ፖለቲካ ማራመድ ይችላሉ። ሌላ ደግሞ ምናልባት አንድ ሴት ከሌላ ቦታ ተናጋሪ የሆነ ብትመጣ ሴት ነች፣ ሌላ ቋንቋ ተናጋሪ ነች። በሂደት የራሷ የዜግነት መብት ሊሰጣት ይችላል። ይሄንን ምን ይለዋል? Deep diversity ይለዋል። በጣም ጥልቅ የሆነ ድርብ የሆነ ማንነትን የሚያከብር ብዙ ሰዎችን ወደ የፖለቲካ ማንነትን በተለያየ መንገድ የሚሰጥ የፖለቲካ ምህዳር መፍጠር ይቻላል ብሎ እንደ መፍትሄ ብዙ ሰዎች የሚከራከሩበት ነገር ያመጣል። በእኛ ሀገር እንደዚህ አይነት ሀሳቦች መወያየት ብንችል ምናልባት አሁን መስቀለኛ መንገድ ላይ ያቆመንን የመጤና የነባር ዜጎች ፖለቲካ ተሻግረነው ልናልፍ እንችላለን። ታሪክም በዚህ መንገድ የሚያበረክተው አስተዋጽኦ ሰፊ ይሆናል። ልሂቃንም ለራሳቸው አሁንም አጭር ጎል የሚያደርጉትን እንቅስቃሴ ህዝቡን የሚያንቀሳቅሱት ነገር ሊረግብም ይችላል። ቅድም በታሪክ ውስጥ ዜጎች እንዴት ነው ለሀገር ተነስተው ራሳቸውን የሚሰውት ብላለች ኤልሲ። ጣሊያን የነ ሳባቺ ምናምን መጽሐፍ ላይ ስናነብ የሙስሊም ማህበረሰቡ ሲወጋው ወይም የኦሮምኛ ተናጋሪ ሰዎች እምቢተኝነት ሲያሳዩት በጣም ይገረም ነበር። እንዴት ነው እኔ ከአማራ ነፃ አውጥቻቸው ከዚህ አገዛዝ ነፃ አውጥቻቸው እኔን የሚወጉኝ? ስለዚህ ይሄ ያንን ውበት አልተረዳውም። ኢትዮጵያዊ ማን ነው ምን አይነት ነው የሚለውን አልተረዳውም። እሱ ያየው ጭቆናውን፣ የብሔር ጭቆናውን እኔ ፈንቅያለሁ ብሎ ነው። በባድመም ጊዜ የተከሰተው ይሄ ነው። ብዙ ሰዎች በቃ ኢትዮጵያ አለቀላት፣ ኤርትራ በቃ በአጭር ጊዜ ብሔራዊ ማንነት ውህደት ስላለው ኤርትራ በቀላሉ ያሸንፋል ተብሎ ነበር። በታሪክ ውስጥም የኢትዮጵያ ሕዝቦች በተለያየ መንገድ አይነሱም ሲባል የተነሱ ገዢዎችን ባስደነቀ ወራሪዎችን ባስገረመ መልኩ የገዢዎችን ከሚጠብቁት በላይ ፖለቲካ እየሰሩ ቅድም ያልከው የ subaltern አይነት ፖለቲካ ተሰርቷል። አሁንም አንዳንድ ጊዜ እንዴት ነው ህዝቡ አንድ አይነት ትስስር አለን፣ መርህ የለሽ ግንኙነት ጀመሩ እንደ ህዝቦች ይላል። መርህ ያለው ግንኙነት ምን ማለት ነው? መርህ ያለው ግንኙነት ማለት በዚች በአንዷ ላይ ተንጠላጥሎ የፖለቲካ ማንነትና የፖለቲካ ጨዋታ መጫወት ነበረ ማለት ነው። ስለዚህ መርሁን የተሻገሩትን ዜጎች አይ ከመርህ አልባ ግንኙነት ነው። በተለይ የአማራና ኦሮሞ ትስስር ሲታይ ብዙ ጊዜ social media ላይ የምናየው ትርክት መርህ አልባ ግንኙነት ነው ይባላል። ምን ማለት ነው መርህ አልባ ግንኙነት? ለመሪዎች አልገባቸውም፣ ለህዝቦች ግን የገባቸው ትስስር ግንኙነት ነበረ ማለት ነው። ይሄንን የሚያወጣ ትንተና፣ ትምህርት እና ውይይት ያስፈልጋል። ይሄን ለማድረግ ባለፈው የተወያየ ነው የፖለቲካ ነጻነት ወሳኙ ሚና ይጫወታል። አመሰግናለሁ።
ትቀጥለ
የምትጨምሩት ነገር አለ ወይስ በዚሁ እንደምድም?
ትንሽ ነገር ለአንድ ደቂቃ 2 ደቂቃ፣ ምንም አዲስ ነገር የለውም።
እሺ።
እናንተ ያላችሁትን ነገር ለማስረገጥ በተለይ ታሪክ ላይ ብዙ ስለተባለ አንድ ነገር ሳልናገር ባልፍ ጥሩ አይሆንም ብዬ ነው፣ ለታሪክ ሙያ ማለት ነው። እና I think አሁን ሁላችንም I think ተመሳሳይ ነገር ነው፣ ብዙ የምንግባባቸው ነገሮች ናቸው ያልናቸው። በታሪክ ሙያ ላይ ቅድም ስናገር ታሪክ በተለይ የኢትዮጵያ ታሪክ እንደገና ትኩረት አድርጎ ለምሳሌ መጻፍ ካለበት በጣም ማውጣት ያለበት ነገር የሚመስለኝ ይሄ የ movement ን ታሪክ ነው። የእንቅስቃሴ ታሪክ አለ አይደለም? Movement የኢትዮጵያ ታሪክ ትልቁ ሞተር ነው ብዬ የማስበው፣ እንደገና ደግሞ ብዙ የተሻለ አማራጮችን ሊያመላክተን ይችላል ብዬ የማስበው የ movement ታሪክ ነው፣ የእንቅስቃሴ ታሪክ ነው። ታሪካችን በዛ የተቃኘ ነው። ወደ ኋላም ወደ 500ም 600 ዓመት እንቁጠር፣ ወደ አሁንም እናምጣው፣ የእንቅስቃሴ ታሪክ ነው። የህዝብ እንቅስቃሴ ታሪክ ነው። እና ይህንን የህዝብ እንቅስቃሴ መሰረት ያደረገ የታሪክ አጻጻፍ ብዙ አዲስ ነገሮችን፣ ያላወቅናቸውን ብዙ አዲስ ነገሮችን ሊያወጣልን ይችላል። እንደገና ደግሞ የኢትዮጵያን የወደፊት መጻኢ ዕድል ለመወሰን የሚያስችል ፍኖተ ካርታ እንኳን ሊነግረን ይችላል፣ መንገድ ሊያሳየን ይችላል። እና በዚህ ጉዳይ ላይ አሁን በጣም ብዙ መሰራት ያለበት ይመስለኛል። Movement ላይ፣ እንቅስቃሴ ላይ እንግዲህ ወይ ፍልሰት ልንለው እንችላለን። ፍልሰት ብቻ አይደለም። በተለያየ መንገድ የኢትዮጵያ ሕዝብ ወደ ተለያየ የሀገሪቱ አካባቢ ተመላልሷል እና ተጋምዷል። እና ያንን movement ን እንቅስቃሴ መሰረት ያደረገ የታሪክ አጻጻፍ አንድ ቁልፍ ነገር ነው ብዬ አስባለሁ። ቅድም ካልኩት በተጨማሪ ማለት ቅድምም ይሄ framing እና reframing ስል ወይም የኢትዮጵያ ታሪክ ከድምር በላይ ነው ስል ያቺ ከድምር በላይ የሆነች የኢትዮጵያ ታሪክ እየተፈጸመች ያለችው እኮ እነኚህ ከተሰመረለት መስመር፣ ከተፈቀደለት መስመር ውጭ ያለውን space ን represent ለማድረግ ነው።
ትክክል።
ይሄ ቅድም in betweenity ያልሽው
በጣም
እሺ።
ወይም ሶስተኛ space ያለው ነገር ነው። ችግሩ ምንድነው? አሁን ብዙ ጊዜ የኢትዮጵያ ታሪክ በጣም አግላይ ወይም ጠቅላይ የሆነ discourse ወይም ቋንቋ ነው የምንጠቀመው። በተለይ ከአብዮቱ ጀምሮ፣ ይሄ ከተማሪዎች እንቅስቃሴ ጀምሮ ይሄ binary ያለ አይደለም፣ either or ወይ ይሄን ከኔ ጋር ወይም ከኔ ጋር ከሆንክ ይሄ ጠላትና ወዳጅ የሚል ቋንቋ ማለት ነው በአጠቃላይ።
አዎ፣
እና በደርግም ጊዜ በለው በአሁኑም ጊዜ ብንለው ያን አይነት ቋንቋ ነው ያለን። ይሄ binary ላይ በ opposition የተመሰረተ እና ይሄ ደግሞ የፖለቲካ ቋንቋ ብቻ ሳይሆን የ modernism modernist የሆነው ዘመን modernity ያመጣው ነገር ነው። ይሄ modernity በዛ አንጓ ላይ ነው የተመሰረተው። ይሄ በተቃራኒ ነገር ነው የተመሰረተው። ዘመናዊነት ካለ ባህል አለ፣ reason ካለ emotion አለ የሚለው ቋንቋ ማለት ነው። እና ኢትዮጵያ ውስጥም ያ ቋንቋ ወደ በተለይ በተማሪዎቹ ዘመን ጀምሮ ወደ ውስጥ ገብቶ የዕለት ተቀን ኑሯችንን ብቻ ሳይሆን ቋንቋችን ሁሉ ለውጦታል። ስለዚህ ፖለቲካችን እንኳን ስናየው ይሄ zero sum game የለም፣ win win አይደለም። ሁለቱም የሚያሸንፉበት ሳይሆን አንዱ የሚሸነፉበት አንዱ የሚያሸንፍበት አይነት ፖለቲካ ውስጥ ነው የገባነው። ያ ፖለቲካ በሁሉም መንገድ ውስጥ ነው የምናየው። በሃይማኖት ውስጥ እናያለን፣ በ day to day ህይወት ውስጥ ሁሉ ሊመጣ ይፈልጋል ይሄ አይነት ትርክት ማለት ነው፣ ይሄ አይነት ቋንቋ። ስለዚህ ከዛ ቋንቋ ስንወጣ የምናገኘው የሶስተኛው አማራጭ space የምንለው ቅድም in betweenity ያልሽው ነው። እና ኢትዮጵያ ከድምር በላይ ናት ስል በዛች ሶስተኛ space ላይ የሚፈጸመውም ታሪክ ነው። በዛ ሶስተኛ space ላይ የሚካሄደው ህይወት ነው። እነኛን ህይወቶችን ነው እንግዲህ ማየትና ማጥናት ያለብን።
Okay.
የኢትዮጵያ ታሪክ እንግዲህ አሁን እንደ መጨረሻ ነገር ልለው የምፈልገው መፍጠር ያለብን ሁላችሁም ያላችሁት ነው። መፍጠር ያለብን እስካሁን ያልፈጠርነው ያቃተን ወይም ያልፈለግነው ነገር ድርብርብ ውስብስብ ንብርብር የሆነውን ማንነቶቻችንን ታሪካችንን ሊያሳይ ሊያቅፍ ሊያስተናግድ የሚችል የፖለቲካ framework መፍጠር አለመቻላችን ነው። በፊት የነበረውም የ Pan Ethiopian ህብረ ብሔራዊ የምንለውም ወይም በዜግነት ላይ የተመሰረተውም ኢትዮጵያዊነት በራሳቸው መንገድ አግላይም ናቸው።
በጣም
እንደገና የመጠቅለልም ባህሪ ያላቸው፣ ሌሎችን ያለማስተናገድ ባህሪ ያላቸው፣ ሌሎችን ያለመቀበል ባህሪ ያላቸው እና ሁለቱም የራሳቸውን ሕጸጽ አላቸው። ስለዚህ ከዚህ እኮ ነው መውጣት ያለብን። በአንድ በኩል የ Pan Ethiopian የሚለው የራሱ የሆነ ችግር አለበት። እንደገና ደግሞ ይሄ በዘውግ የተመሰረተው ማንነት የ ethno nationalism የምንለው አሁን የሚተገበረው የራሱ የሆነ ሕጸጽ አለበት እና ከነኚህ እንዴት ነው ማለፍ የምንችለው? በእነኚህ መሀል ያለው ሶስተኛው space ምንድን ነው? በእነኚህ መሀል ያለው ያላየነው በህብረ ብሔራዊ ኢትዮጵያዊነትና በዜግነት ላይ በተመሰረተው ኢትዮጵያዊነት መሀል ያለው አማራጭ መንገድ ምንድን ነው? ያ አማራጭ መንገድ ደግሞ ትልቅ ውስብስብና ድርብርብ ንብርብር የሆነው ማንነትና ታሪክ ሊያሳይ ይችላል ወይ? ሊወክል ይችላል ወይ? ሊያስተናግድ ይችላል ወይ? I think እሱን መፈለግ ያለብን ይመስለኛል። አሁን ያለው ምንድነው? ይሄ ምንድን deadlock ነው፣ መታጠር ነው።
ትክክል።
በአንድ በኩል የ Pan ኢትዮጵያ የሆነው ነገር አለ፣ በሌላ በኩል ደግሞ የ ethno nationalist የሆነው ነገር አለ። በዛ ውስጥ ታጥሮ ነው እንግዲህ የፖለቲካውም ጨዋታ እየተካሄደ ያለው።
በ social media ም ወይም በሀገር ቤት ውስጥ የሚካሄደው። እና I think transcend ማድረግ አለብን፣ አልፈን መሄድ አለብን። ይህንን የታጠረ ፖለቲካ፣ በእነኝህ ብቻ የጠበበ ፖለቲካ ማለፍ የሚችል አማራጭ የሆነ inclusive የሆነ ሊያስተናግድ የሚችል ውስብስብ የሆነው ልዩነት በጣም ውስብስብና ንብርብር የሆነ ማንነት ነው ያለን፣ ታሪክ ነው ያለን እና ያንን ሊያሳይ የሚችል አቅም ያለው የ political framework መምጣት አለበት። I think እሱን ብዬ ጨርሻለሁ።
ኤልሲ ካልጨመርኩ ትላለች።
አይ ትንሽ ነገር ናት እንደው እንድናስታውሰው ያለፈው ጊዜ nostalgia ያልኩት ነገር ነበረ። Nostalgia ወደ ኋላ ሄዶ መናፈቅ የበፊቱን ስርዓት፣
ዝክር ትዝታ ምናምን፣
ዝክር ትዝታ ወይ መናፈቅ ወይ ናፍቆትና ይሄ ማንነትን ደግሞ በ nostalgia መመስረት በጣም አደገኛ ነው። ማለት ያለፉት መንግስታት ጥሩ ነበሩ፣ በዚህ አካባቢ ብናውጠነጥን ጥሩ ነው፣ ያንን እናምጣ የሚለው ማንነት ደግሞ አደገኛ ነው። እሱም እንትን ማለት አለብን፣ እሱንም በደንብ መከላከል አለብን፣ መወያየት አለብን ብዬ እገምታለሁ። እሷን ብቻ ነው ልጨምር የፈለኩት።
የዛሬውን በዚሁ እንደመድማለን። አድማጮቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን። እኔ ሶስቱንም እንግዶች አመሰግናለሁ። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።